ቤተሰቦች እንዴት ናችሁ? ሰላም ሰላም ብያችኋለሁ። ሰላምና ፍቅር በያላችሁበት የዓለም ዳርቻ ይብዛላችሁ። ለዛሬ አንድ ያስተምራችኋል ያልኩትን አንድ መጻጽፍ በትረካ መልኩ አደርሳችኋለሁ። ኢንሻአላህ ትማሩበታላችሁ ብዬ አስባለሁ። ያው ሰዎች ስንባል አንዴ ስናለቅስ፣ አንዴ ስንደሰት፣ በአንዴ ሲደላን ደግሞ በአንዴ እንወድቃለን። ስንወድቅ ደግሞ ወድቀን የምንቀር ይመስለናል፣ ተስፋ እንቆርጣለን፣ በፈጣሪያችን እናማርራለን። ግን አጋጣሚ መልካም ነገሮችን ስናገኝ ደግሞ በዛው እንዴት ተደሰትን የምንቀር ይመስለናል። እናም ዛሬ አንድ ታሪክ ይዤላችሁ ቀርባለሁ። አንድ ወጣት ነበር። ወጣቱ የአንድን አርሶ አደር ቆንጆ ልጃገረድ ማግባትን ፈልጓል። እናም ወደ አባቱ አቅርቦ ፈቃዳቸው ይሆን ዘንድ ጥያቄውን አቀረበ። አባት ልጁን ከእግር ጠፍሩ እስከ ራስ ፀጉሩ እየተመለከቱት አንድ ተግባር ሰጡት። ናስኪ ልጄ ሂድና እዛ እመስኩ መሃል ቁምና እነዚህን ሶስት ኮርማዎች በተራ በተራ እለቃቸዋለሁ አለው። ከሶስቱ ኮርማ የአንደኛውን ኮርማ ጅራት ይዘክ እንደሆነ ልጅን እድርካለሁ አለው። ታገባታለህ አለው። ወጣቱ በታዘዘው መሰረት ከግጦሹ ሜዳ ሆኖ መጠበቅን ጀመረ። የኮርማዎቹ በረት እንደተከፈተ ትልቅ ኮርማ ከዚህ በፊት አይቶት የማያውቀው ሻኛ የተሸከመ ኮርማ ሲመጣ ተመለከተ። ወጣቱ ይህስ ይለፈኝ የቀጣዩን ኮርማ ይዘዋለሁ አለ ብሎ ወሰነና አሳለፈው። ሁለተኛው ሲመጣ የሚያየው ማመን አልቻለም። ከመጀመሪያው በላቀ ግዙፍ የሆነ የሚቀጥለው ኮርማ ሶስተኛ ማለቱ ነው ማለት ነው የፈለገው። ይህ እሱ እይዘዋለሁ በማለት ይሄኛውንም ወደ ጥግ በመሸሽ አሳለፈው። ለሶስተኛ ጊዜ የኮርማዎቹ በር ሲከፈት ወጣቱ ፈገግ አለ። ከበረቱ የወጣው ኮርማ ደከም ያለ ነበርና ነው። ወጣቱ ኮርማውን ጅራት ለመያዝ እንዳመቸው አቋቋሙን አስተካከለ፣ ጠበቀው። ኮርማው እሱ ጋር ሲደርስ ዘሎ ወጣበት። ነገር ግን ኮርማውን ጅራት መያዝ አልቻለም። ምክንያቱም ኮርማው ጅራቱ ቆራጣ ስለነበር ሙሉ ጅራት አልነበረውም። ሕይወት መልካም አጋጣሚዎች ሁሉ የተሞላች ናት። አንዳንዱን መልካም አጋጣሚ ለመጠቀም ቀላል ነው፣ ሌላኛውን ደግሞ አስቸጋሪ ነው። ነገር ግን የተሻለ ይገኛል በማለት እጅ የገባውን መልካም እድል ማሳለፍ የማይመጣ እንደ መጠበቅ ይቆጠራል። ምክንያቱም ያመለጠ መልካም አጋጣሚ መልሶ እራሱ አጋጣሚ የለም ማለት አይደለም። የከፋ ወይም የተሻለ ይኖራል ይመጣልም። ራሱ የበፊቱ ግን አይመጣም። አንዴ ካመለጠ መልሶ እንደማይገኝ ሲነገሩ መልካም አጋጣሚ ቁንጮ ነው ይሉታል። ቁንጮ ልጆች በአብዛኛው በገጠሩ ኢትዮጵያ ፊት ለፊት ላይ ቁጢጥ አድርገው የሚተዉት የፀጉር አቆራረጥ ነው። መልካም አጋጣሚ መልካም አጋጣሚ ስለሆነ መያዝ አይቻልም። ስለሆነም ሁሉም ከፊትህ የመጣን መልካም አጋጣሚ ይውል ይዋል ይደርሳል ተጠቀምበት ነው መልእክቱ። ታሪኩን እንደተማራችሁበት ተስፋ አደርጋለሁ። የመጀመሪያው ታሪኬ ይህን ይመስል ነበረ። ሌላ ደግሞ አንድ አስተማሪ ነገር አስተላልፍላችኋለሁ።
ለዛሬ ይዤላችሁ የቀረብኩት አስተማሪ ነገር ይሄን ይመስል ነበረ። በያላችሁበት የዓለም ዳርቻ ሰላም
ነበረ። በያላችሁበት
Beela'ee booddee waan nyaadhus dhabee kan dhuftuutu jaalee.